አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተወደዳችሁ የተከበራችሁ ወንድሞቼ እንዴት ናችሁልኝ? እንዴት ከርማችኋል? ከኔ ጋር አልሐምዱሊላህ ሁሉም አሪፍ ነው። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ ማለት ነው። ትምህርቱን እንደምትወዱት እርግጠኛ ነኝ ማለት ነው። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ እያልኩኝ ማለት ነው። ሰይድ ወርቁ ነኝ። በመጀመሪያ ደረጃ ይዤላችሁ ብቅ ያልኩት ማለት ነው ቲማቲም የሚለውን ነው ማለት ነው። ቲማቲም ከምግብነት ባለፈ የሚሰጠው የጤና ጥቅሞች አሉ። እነሱን ያውቁ ይሆን? አሁን እናያለን በዝርዝር ማለት ነው። የልብ ጤንነትን መጠበቅ፣ በደም ውስጥ ያለው መጥፎ የቅባት መጠንን በመቀነስ የልብን ጤንነት ይጠብቃል ማለት ነው። ካንሰርን በመከላከል፣ ካንሰርን ማለት ነው በመከላከል፣ የፕሮስቴት፣ የሳምባ እንዲሁም የአንጀት ካንሰርን በመከላከል ረገድ ከፍተኛ ሚና ይጫወታል ማለት ነው። ለቆዳ ጤንነት ያየን እንደሆነ ቲማቲም በውስጡ የሚይዘው lycopene የተባለ ንጥረ ነገር ማለት ነው ለቆዳ ጥራትና ለጤንነት እጅግ ጠቃሚ ነው ማለት ነው። ለአይን ጤንነት በቲማቲም ውስጥ የሚገኘው beta carotene ለእይታ ጤንነት በጣም ጠቃሚ ነው ማለት ነው። የደም ስኳር ይቆጣጠራል። ቲማቲም እጅግ ጠቃሚ በመሆኑ ንጥረ ነገሮችን የተሞሉ በመሆኑ በስኳር ህመም የተጠቁ፣ በተለይም በአይን 2 የስኳር ህመም ተጠቂ የሆኑ ሰዎች ሊጠቀሙት ይገባል። ለሆድ ድርቀት ቲማቲም በውስጡ ጥሩ የፋይበር ይዘት ስላለው ለሆድና ለሰገራ ድርቀት የተጋለጡ እንደሆን ጥሩ መፍትሄ ነው ማለት ነው። በንጽህና የታጠበ ቲማቲም ይጠቀሙ፣ ጥቅሙንም ያገኙታል ይለናል ማለት ነው። ሌላው ልናውቃቸው የሚገቡ ነገሮች አሉ። እነሱ ነገሮች የሙዝ ጥቅሞች ናቸው ማለት ነው። የሙዝ ጥቅሞችን እናያለን። ሙዝ በንጥረ ነገር ይዘታቸው ከበለጸጉ ፍራፍሬዎች አንዱ ሲሆን በውስጡ በርከት ያሉ ማለት ነው በርከት ያሉ እንደ ማግኒዥየም፣ ፖታሽየም፣ iron፣ ዚንክ፣ አዮዲን እና ቪታሚን ኤ እና ቢ፣ ኤ ወይም ኢ ይይዛል ማለት ነው። አንድ ሙዝ ከሌላ ፍራፍሬ ጋር ስናወዳድር፣ ለምሳሌ ከአንድ apple ጋር ብናወዳድረው ማለት ነው፣ አንድ ሙዝን ማለት ነው ከአንድ apple ጋር ብናወዳድረው 4 እጥፍ ፕሮቲን አለው ማለት ነው። 2 እጥፍ ካርቦሃይድሬት አለው። 3 እጥፍ ፎስፎረስ አለው። 5 እጥፍ VT ወይም ኤ ወይም ብረት እንዲሁም ከፍተኛ የሆነ ፖታሽየም የያዘ ነው ማለት ነው። እጅግ በጣም ጠቃሚ ነው ማለት ነው። ጥናቶች እንዳረጋገጡት ከ90 ደቂቃ ከባድ የአካል እንቅስቃሴ በኋላ ማለት ነው ሙዝ የሚመገቡ ስፖርተኞች ማለት ነው እንደገና ኃይላቸውን ማደስ ይችላሉ ይለናል። እጅግ በጣም ጠቃሚ ነው። ለዚህም ነው በዓለማችን ታላላቅ ስፖርተኞች ዘንድ ሙዝ ተወዳጅና ተመራጭ ፍራፍሬ የሆነው ይለናል ማለት ነው። ስለዚህ ሙዝ በየቀኑ ብሉ። እሺ፣ ይህ ብቻ አይደለም። ሙዝ የሚመገቡ ሰዎች የተለያዩ ህመሞችና ከባድ ሁኔታዎችን የመከላከል አቅማቸው እጅግ በጣም ከፍ ያለ ነው። ከብዙ በጥቂቱ የሚከተሉትን ጥቅሞች ያስገኛል ማለት ነው። በነገራችን ላይ እኔ ሙዝ በጣም ነው የምወደው ማለት ነው። አንደኛ የአንጀት ቁስለት ይከላከላል። ሁለተኛ ከ hangover በፍጥነት ያላቅቃል። ሶስተኛ አእምሮ እንዲነቃቃ ያግዛል ማለት ነው። አራተኛ የደም ማነስ ችግርን ያስወግድልናል ማለት ነው። አምስተኛ የሰውነት ሙቀትን ለመቆጣጠር ይረዳል። ስድስተኛ የድብርት ስሜትን ያስወግዳል፣ እንዲሁም ራስን ማለት ነው ለማረጋጋት ይጠቅማል። ሰባተኛው ለደም ግፊት ያስታግሳል ማለት ነው። ስምንተኛው የሰገራ ድርቀትን ይከላከላል። ዘጠነኛው የወር አበባን ተከትሎ የሚመጣ የስሜት መለዋወጥን ይቀንሳል ማለት ነው። 10ኛ ቃርን ያስወግዳል። እጅግ በጣም ጠቃሚ ነው ሙዝ ማለት ነው። የማታውቁ ካላችሁ ይህን ቪዲዮ እንደሰማችሁ ወዲያውኑ ሙዝ ገዝታችሁ ለመብላት ሞክሩ። ሌላው የምናየው የፕሮስቴት እጢ ማደግ የሚለው እናያለን። ፕሮስቴት የሚባለው አካል በወንዶች ውስጥ ብቻ የሚገኝ ነው። ፕሮስቴት መጠን መጨመር በአብዛኛው ወንድ ውስጥ ማለት ነው በወንድ ውስጥ ማለት ነው ብዙውን ጊዜ እድሜው ከ60 ዓመት በላይ በመሽናት ላይ ችግር ያስከትላል ማለት ነው። እድሜ እየገፋ በመጣ ቁጥር የፕሮስቴት እጢ መጠኑ እየጨመረ ይመጣል። ይህ ደግሞ በሽንት መተላለፊያ ቱቦ ላይ ችግር ስለሚፈጥር ህመም ያስከትላል። ፕሮስቴት ምንድን ነው? ተግባሩ ምንድን ነው? ፕሮስቴት የወንዶች የመራቢያ ስርዓት ውስጥ የሚያጠቃልል ትንሽ አካል ነው። የፕሮስቴት የሚገኘው ከሽንት ፊኛ በታች እና በፊንጢጣ ፊት ለፊት ነው። ፕሮስቴት የሁለተኛው የሽንት ቱቦን ማለትም ከሽንት ፊኛ ሽንት የሚወስደው ቱቦ ይከበባል። በሌላኛው አገላለጽ የዚህ ሽንት ቧንቧ የመጀመሪያ ክፍል 3 ሴንቲሜትር ያህል ርዝመት ያለው ፕሮስቴት ውስጥ ያልፋል። ፕሮስቴት የወንዶች የዘር ፍሬ አካል ነው። በጾታዊ ግንኙነት ጊዜ የወንዱ ዘርን ማለት ነው የሚመግብና የሚሸከም ፈሳሽ ያመነጫል። የፕሮስቴት እጢ ምልክቶች። ፕሮስቴት እጢ ምልክቶች ብዙውን ጊዜ የሚጀምሩት ከ50 ዓመት ዕድሜ በኋላ ነው። በ60ዎቹ ዕድሜ ውስጥ ከሚገኙ ወንዶች መካከል ከግማሽ በላይ የሚሆኑት እና በ70ዎቹ እና በ80ዎቹ ዕድሜ ውስጥ ካሉ ወንዶች እስከ 90% የሚሆኑ መካከል የፕሮስቴት እጢ ምልክቶች አሏቸው። አብዛኛዎቹ የፕሮስቴት እጢ ምልክቶች ቀስ በቀስ የሚጀምሩና በዓመታት እየተባባሱ ይሄዳሉ። የፕሮስቴት እጢ የተለመዱ ምልክቶች በተደጋጋሚ መሽናት፣ በተለይም በምሽት፣ ይህ ብዙውን ጊዜ የመጀመሪያ ምልክት ነው። ቀስ እያለ ወይንም ደካማ የሽንት ፈሳሽ፣ ሽንት ሲሸኑ ወደ መጨረሻው ላይ መንጠባጠብ፣ ፊኛው ሙሉ ሆኖ ቢሰማውም እንኳ የሽንት መፍሰሱን ለመጀመር ችግር ወይንም መወጠር፣ ቶሎ ለመሽናት መፈለግ አጥብቆ የሚረብሽ ምልክት ነው። ለመሽናት መቸገር፣ የሽንት መቆራረጥ፣ በሽንት መጨረሻ ላይ ማንጠባጠብ፣ የሽንት ጠብታዎች ከሽንት በኋላ እንኳን የውስጥ አልባሳት ማለት ነው እንዲርሱ ምክንያት ይሆናሉ ማለት ነው። የፊኛ ባዶ አለመሆን ወይንም ጨርሶ የመሽናት ስሜት አለመሰማት። ለፕሮስቴት እጢ ማደግ አጋላጭ ሁኔታዎች አሉ። የዕድሜ መጨመር፣ በቤተሰብ ተመሳሳይ ችግር ካለ፣ የስኳር ህመም፣ የልብ ህመም፣ የሰውነት ክብደት መጨመር። የፕሮስቴት እጢ ህመም ሐኪም ማማከር ያለበት መቼ ነው? መሽናት ማለት ነው ሙሉ በሙሉ አለመቻል፣ በሽንት ጊዜ ህመም ወይንም ማቃጠል፣ መጥፎ ሽታ ያለው ሽንት ወይንም ትኩሳት እና ማቃጠል ሲኖር፣ በሽንት ውስጥ ደም ሲገኝ፣ የልብሶችን መራስ የሚያስከትል ሽንት የመቆጣጠር ችሎታ ማጣት። ሶስት የተለያዩ የፕሮስቴት እጢዎች ህክምና አማራጭ አሉ። ያለምንም ህክምና ተጠንቅቆ መጠበቅና የአኗኗር ዘይቤ መለወጥ። በሽንት ልምዶች እና በፈሳሽ ፍጆታዎች ላይ ቀላል ለውጦች ያድርጉ። በተቻለ መጠን የሽንት ፊኛ ባዶ እንደሆነ እስኪሰማዎ ድረስ ይሽኑ። ሽንት ለረጅም ጊዜ አይያዙ ማለት ፍላጎቱ ከተነሳ ማለት ነው፣ የመሽናት ፍላጎት ከተነሳ ወዲያውኑ ይሽኑ። ሁልጊዜ ሁለት ጊዜ ይሽኑ። ይህ ማለት ሽንት በተከታታይ ሁለት ጊዜ ለማስወገድ መሞከር ማለት ነው። መጀመሪያ ዘና ባለ መንገድ በመደበኛ መሽናት፣ ለጥቂት ጊዜ መጠበቅ እና እንደገና ለመሽናት መሞከር ያካትታል። ሙሉ ለሙሉ በባዶ ለማድረግ አይጣሩ ወይንም አይጨነቁ። ምሽት ላይ አልኮልና ቡና ወይንም ሻይ ከመጠጣት ይቆጠቡ ይለናል ማለት ነው። እንግዲህ ማታ ማታ ላይ ሻይና ቡና ከመጠጣት መቆጠብ ነው። ሁለቱም የፊኛ ጡንቻ ላይ ተጽዕኖ ሊያሳድሩ ይችላሉ። እናም ሁለቱንም ኩላሊቶችን ሽንት እንዳመነጩ ያነሳሳሉ። ይህም ወደ ማታ ጊዜ መሽናትን ያስከትላል ማለት ነው። ከመጠን በላይ ፈሳሽ መውሰድ ያስወግዱ። በቀን ከ3 ሊትር በታች ፈሳሽ ይውሰዱ። ብዙ ፈሳሾች በአንድ ጊዜ ከመውሰድ ይልቅ በቀን ውስጥ ትንሽ ትንሽ ፈሳሽ መውሰድ። ከመተኛቶ በፊት ጥቂት ሰዓታት በፊት ፈሳሽ መውሰድዎን ይቀንሱ። ማስታገሻ መድኃኒት ወይንም የጉንፋንና የሳይነስ መድኃኒቶችን በሐኪም ቤት ካልታዘዘ በስተቀር አይውሰዱ። እነዚህ መድኃኒቶች ምልክቶች ሊያባብሱ ወይንም የሽንት መወጠርን ሊያስከትሉ ይችላሉ። በሞቃት አካባቢ ውስጥ ይቆዩ እና አዘውትረው የአካል ብቃት እንቅስቃሴ ያድርጉ። ቀዝቃዛ የአየር ሁኔታና የአካል ብቃት እንቅስቃሴ አለማድረግ ምልክቶችን ማለት ነው ሊያባብሱ ይችላሉ። የሆድ ድርቀት ሕክምና ማካሄድ፣ ጭንቀትን ይቀንሱ፣ የመድኃኒት ሕክምና፣ ቀዶ ሕክምና፣ ማንኛውም የጤና ችግር ካለ ማለት ነው ወደ ሐኪም ቤት በመሄድ ባለሙያን በማማከር ማለት ነው ጤናችንን መጠበቅ መቻል አለብን። ውድና የተወደዳችሁ የተከበራችሁት ወንድሞቼ በያላችሁበት ሰላማችሁ ብዝት ይበልልኝ። በሌላ ፕሮግራም እስከምንገናኝ መልካም ቆይታ ይሆንላችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።